ራጂዑን። እንግዲህ የመሬት መንቀጥቀጥ፣ የእሳተ ገሞራ በአፋር ክልል እንደቀጠለ ነው። ይሄ ደግሞ የዛሬ አሁን የደረሰ መረጃ ነው። እጅግ በጣም ያሳዝናል። ኃጢአታችን በዛ፣ ወንጀላችን በዛ። አፋር ክልል ማለት ያው ቅርብ ነው ከአዲስ አበባና በጣም መሬት እንደዚህ እየተንቀጠቀጠ ይገኛል። ኃጢአታችን በዛ፣ የሰዎች ደም አላግባብ ይፈሳል፣ የህፃናቶች ደም አላግባብ ይፈሳል። የኃጢአት መሬት ሆናለች እና በጣም ያሳዝናል። የምር ሚስኪን ህዝብ አለቀ ወላሂ። በምንድን ነው ስሙ በአዋሽ ክልል ያሉ እንትኖች ስደተኞች እንዳለ አካባቢውን ለቀው ሂደዋል ማለት ነው። እጅግ በጣም ያሳዝናል። እስቲ ዱአ አድርጉ፣ ወደ ፈጣሪ ተመለሱ፣ ቶባ አድርጉ። ኃጢአታችን በዛ፣ ወንጀላችን በዛ። እውነትን ይህንን ቪዲዮ አይቼ እኔ መቆጣጠር አልቻልኩም። የእሳት ጎመራው ምኑ ይሄ አሁን እንደዚህ የሚንቀጠቀጠው እንግዲህ የፈጣሪ ቁጣ ነው ማለት ነው። ወላሂ ሲያንሰን ነው። አንዱ ለአንዱ መተት መስራት፣ አንዱ ለአንዱ ተንኮል፣ አንዱ ለአንዱ ሸር፣ አንዱ ለአንዱ ምቀኝነት። سبحانك إني كنت من الظالمين። የመጨረሻው ዘመን ሲደርስ ረሱል صلى الله عليه وسلم የተናገሩት ሁሉ እየደረሰ ነው። በቃ የመጨረሻው ዘመን ሲደርስ ሰው መተዛዘን ይጠፋል፣ መጨካከን። እኔ አላቅም ብቻ ወላሂ በጣም ነው የሚያሳዝነው። እና ይህን ነገር አይቼ እኔ ራሴን መቆጣጠር አልቻልኩም። ይሄ የምታዩት እንግዲህ በአፋር ክልል ነው ማለት ነው። አፋር ክልል ላይ ነው ይሄ ነገር እየተካሄደ ያለው ማለት ነው። በፊትም አለ አፋር ክልል ላይ እሳተ ገሞራ እንዳለ አውቃለሁ። ግን ያ እየተፍለቀለቀ እየበዛ አረቦቹ ሁሉ በተለያየ social media መነጋገሪያ ሆኗል ማለት ነው። በየቲክታኩ ላይ በየዩቱቡ ላይ ቁጭ ብላችሁ ትሰዳደባላችሁ። አሁንም አሁንም እኮ ይህን እያያችሁ ራሱ እኮ ፈጣሪ እንዳለ አታውቁም። ይሄ እኮ ቀልድ አይደለም። ይሄ እኮ ዘፈን አይደለም፣ ወይ ደግሞ ተምሲል አይደለም። ይሄ ፈጣሪ ተአምር ነው ማለት ነው። እባካችሁ ሰዎች የመጨረሻው ዘመን ደርሷል። ቶባ አድርጉ፣ ወደ አላህ ተመለሱ። በጣም ነው እኔ ቪዲዮ ምን ብዬ እንደምናገር ምን ብዬ እንደምሰራ ራሱ አላውቅም። የምር ቃላት አጥሮኛል። ይህ እንዳየው በጣም ነው ያለቀስኩትና ይሄን አይታችሁ እንኳን ተማሩ። እስቲ ባለስልጣን ነን የምትሉ፣ ጥሩ ቦታ ላይ ነኝ ያለሁት የምትሉ፣ ስልጣን ሆነ ምን ሆነ የእናንተ በሰከንድ ውስጥ የአላህ ቁጣ ከመጣ በሰከንድ ውስጥ እንደሚጠፋ ማወቅ አለባችሁ። የምር እና በጣም ነው የሚያሳዝነው። ፈጣሪ ይጠብቃችሁ። አዋሽ ላይ ያሉ አፋሮች አካባቢውን ለቀው ሂደዋል። ይኸው ዛሬም ደግሞ እንግዲህ የመሬት መንቀጥቀጡ ኢና ሊላሂ ወኢና ኢለይሂ ራጂዑን በጣም እንደቀጠለ ነው ያለው። ያ አላህ የወንጀላችን ብዛት ነው። አፋር ማለት ያው ኢትዮጵያ ነው። ወደ እኛም መምጣቱ አይቀርም። ግን አንዳንዶቻችሁ አፋር ነው የምትሉ አላችሁ። ታዲያ አፋር ኢትዮጵያ አይደለም እንዴ? አዲስ አበባ ውስጥም የመሬት መንቀጥቀጥ ተከትሏል። ግን እንደዚህ የተጋነነ አይደለም እና በጣም ነው የሚያሳዝነው። እኔ አላቅም፣ ቃላት የለኝም። ዱአ አድርጉላቸው። ሀገራችንን ሰላም ያደርግልን። ከጨቋኝ ከኃጢአት እስቲ ተማሩ። የመጨረሻው ዘመን ደረሰ። እውነት የመጨረሻው ዘመን ሲደርስ እንግዲህ ጭካኔ፣ መካካድ፣ አንዱ የአንዱን ሀቅ መፈለግ፣ እህት ወንድሙ ላይ፣ ወንድም እህቱ ላይ መነሳት፣ በቃ አላቅም፣ ጭካኔ፣ ሴቶች በአደባባይ ወንድን መያዝ፣ እህትራም ማጣት። ቁጭ ብላችሁ አሁንም ይህን እያያችሁ የምትሰዳደቡ አላችሁ። በዘር፣ በፖለቲካ፣ በሃይማኖት ሰው ፈልጎ ባልተወለደው ማለት ነው። እውነት የሚስኪኖች እንባ ነው። ተማሩ ባካችሁ። ባለስልጣን ወላ ተራ ሰው ወላ እኔ አሁን ዱንያ ምንም ምንዋም አያምረኝም ወላሂ ምንዋም ማለት ነው። በቃ ለምን የሚታየው የሚሰማው ነገር ለመኖር ራሱ ጉጉት አይኖራችሁም። በቃ እና አላህ ካመጣው በሰከንድ ውስጥ ከዚህ በፊት ዱባይ ተጀምሮ ጀምሮ ነበር እንደዚህ አይነት ነገር ማለት ነው። እና ኢትዮጵያም ገብቷል። እባካችሁ ጸልዩ ለሀገራችን። እወዳችኋለሁ። ቪዲዮ viral እየወጣ አይደለም። አላህ የስራችሁን ይስጣችሁ። ሪፖርት ሪፖርት የምታደርጉብኝ ለምንድን ነው? ምን በደልኳችሁ ግን? ሪፖርት አታርጉብኝ። ቪዲዮ እስከ መጨረሻ ይውልኝ። Like አድርጉኝ። ቪዲዮ ታያላችሁ፣ like አታደርጉም። Like ስታደርጉ ሰው ጋር ይደርሳል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ። ለቤቴ አዲስ የሆናችሁ ቤተሰብ ሁኑ። Share፣ like፣ copy link፣ subscribe አድርጉ። በያላችሁበት ፈጣሪ ይጠብቃችሁ። ቤተሰቦቻችንን ፈጣሪ ይጠብቅልን። ሀገራችንን ሰላም ያደርግልን። የምር በጣም ነው የሚያሳዝነው እውነት። ኢና ሊላሂ ወኢና ኢለይሂ ራጂዑን።